ሌጀንድ ስፖርት በአዲስ አቀራረብ ስፖርታዊ ይዘቶችን ይዞ እነሆ ቀረበ። የዓለማችን ተወዳጅ ሊጎች ትኩስና ወቅታዊ ስፖርታዊ መረጃዎች የሚቀርቡበት፣ ከእግር ኳስ ባሻገር የዓለም አይን ማረፊያ ሰሞንኛ ስፖርታዊ ክንውኖች በትኩሱ ከነወዙ ወደ እናንተ የሚደርሱበት፣ የስፖርተኞች ግለ ታሪክ የሚኮመኮሙበት፣ አግራሞትን የሚያጭሩ ስፖርታዊ ክስተቶች የሚደመጡበት ነው። ሌጀንድ ስፖርት። ይህንን የዩቲዩብ channel subscribe እና share በማድረግ እየተዝናኑ መረጃዎችን ያገኙ። ሌጀንድ ስፖርት። ተወዳጁ የእንግሊዝ ፕሪምየር ሊግ በ27ኛ ሳምንት መርሃ ግብሩ የተለያዩ ጨዋታዎችን አስተናግዷል። በእነዚህ ጨዋታዎች የማንቸስተር ዩናይትዱ አለቃ ሩበን አሞሪምን ያስደነገጠው ቀይ ካርድና የኦልትራፎርድ አይጦች፣ ኤርሊንግ ብራውት ሃላንድ ከጉዳት መልስ ትላንት ለውሃ ሰማያዊዎቹ ምን አደረገ የሚለውንና ከፕሪምየር ሊጉ መሪ ሊቨርፑል እስከ ወራጅ ቀጠናው ምህዋር ተሽከርካሪው ማንቸስተር ዩናይትድ ድረስ የተፈጠሩ ስፖርታዊ ጉዳዮችን ትሰማላችሁ። ለሪያል ቤቲስ በውሰት የሚጫወተው አንቶኒ ላይ የተወሰነው ውሳኔና የጁድ ቤሊንግሃም የትላንት ምሽት ተጋድሎ፣ ሌላም አዲስ ስፖርታዊ መረጃዎችን ትሰማላችሁ። ከሌጀንድ ስፖርት ጋር መልካም ቆይታ። አዲስ አበባ ከዋሊያው ረጅም ድል አልባ ጉዞ በኋላ መጽናኛ ያገኘች ትመስላለች። ይህም በሉሲዎቹ የተሰጠ የመጀመሪያ ገጸ በረከት ሆኗል። ከ12 ዓመታት የቁዘማ ቆይታ በኋላ ሉሲዎቹ ዳግም ወደ አፍሪካ ዋንጫ ተሳትፎ ለመመለስ ተስፋቸውን ያለመለሙበት ምሽት ሆኖ አልፏል። የትላንት ምሽቱ የሴቶቹ የአፍሪካ ዋንጫ የመጀመሪያ ዙር ማጣሪያ ጨዋታ በዮሴፍ ገብረወልድ የሚመሩት ሉሲዎቹ የዩጋንዳ አቻቸውን በማሸነፍ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። በሞሮኮ ለሚዘጋጀው የሴቶች የአፍሪካ ዋንጫ የመጀመሪያ ዙር ማጣሪያ መርሃ ግብር ከዩጋንዳ ጋር ያደረገው የኢትዮጵያ ብሔራዊ ቡድን በድምር ውጤት 2-2 ተጠናቆ በተሰጠው የመለያ ምት ደግሞ 5-4 በማሸነፍ ወደ መጨረሻ የማጣሪያ ጨዋታ ማለፉን አረጋግጧል። በአበበ ቢቂላ ስቴዲየም የተደረገው ይህ መርሃ ግብር ልብ አንጠልጣይ ትዕይንቶች የተስተናገዱበትም ነበር። ከሜዳው ውጪ 2-0 የተሸነፉት ሉሲዎቹ በሜዳቸውና በደጋፊያቸው ፊት ይህንን ቀልብሰው ለመውጣት አልመው ነበር ወደ ሜዳ የገቡት። የመጀመሪያው አጋማሽ ያለምንም ግብ ሲጠናቀቅ ግን በአበበ ቢቂላ ስቴዲየም የተገኘው ደጋፊም ይሁን በሌሎች አማራጮች የሚከታተለው የስፖርቱ ቤተሰብ ተስፋ ቆርጦ ነበር ማለት ይቻላል። አረጋሽ ካልሳ በ66ኛው ደቂቃ ያስቆጠረችው ግብ በጨዋታው ላይ ነፍስ ዘራችበት። ኢትዮጵያ 1 ዩጋንዳ ምንም። ድምር ውጤት ኢትዮጵያ 1 ዩጋንዳ 2። የሚጠበቀው የመሃል ዳኛው ፊሽካ ነበር። የባከነ ሰዓት 7 ደቂቃ ተጨምሯል። ሉሲዎቹ ወደፊት ገብተው በመጫወት ጫና ፈጥረዋል። ልፋታቸው ፍሬ አፍርቶ ጸገነት ግርማ ግብ አስቆጠረች። የዩጋንዳ ጉዞ ቀዝቃዛ ውሃ ተቸለሰበት። ሉሲዎቹ መንገዳቸውን ማቅናት ጀመሩ። ደቂቃው ተጠናቀቀ። ኢትዮጵያ 2 ዩጋንዳ 2። በመጨረሻም ሉሲዎቹ ዩጋንዳን ድል ለማድረግ የማይሆን የሚመስለውን እውን አደረጉ። አዲስ አበባም በዋሊያዎቹ ድል አልባ ጉዞ የጨፈገገውን ጉም በሉሲዎቹ ገልጣ ፈገግ ስትል ታየች። በመለያ ምት ዩጋንዳን አሸንፈው ወደ ሁለተኛውና መጨረሻው ማጣሪያ ያለፈው የኢትዮጵያ ሴቶች ብሔራዊ ቡድን በቀጣይ ታንዛኒያን እንደሚገጥም ይታወቃል። ታንዛኒያ በድምር ውጤት ኢኳቶሪያል ጊኒን 4-2 አሸንፋ ወደዚህ ዙር ማለፏ ሲታወቅ የሁለቱ ሀገራት ጨዋታ በቀጣይ ዓመት ከጥቅምት 10 እስከ ጥቅምት 18 ባሉት ቀናት ይደረጋል። በሁለቱ የደርሶ መልስ ጨዋታዎችም በድምር ውጤት ያሸነፈው ቡድን በ2026 በሞሮኮ ለሚካሄደው የሴቶች አፍሪካ ዋንጫ የሚሳተፍ ይሆናል። የኢትዮጵያ ፕሪምየር ሊግ ሁለተኛ ዙር ፍልሚያ ዛሬ ይጀምራል። ከሳምንታት የጊዜ ቆይታ በኋላ በሚመለሰው ሊጉ በአዳማ ሳይንስና ቴክኖሎጂ ሜዳ የሚካሄድ ይሆናል። የሊጉ አስተዳዳሪ አካል የፋይናንስ ቁጥጥር ኮሚቴ ከሰሞኑ ያወጣው አስደንጋጭ ሪፖርት በተሰማ ማግስት ነው ሊጉ የሚጀመረው። የሊጉ ተፎካካሪ ክለብ መቻልና መቀለ 70 እንደርታን ጨምሮ ሌሎችም ክለቦች የችግሩ ገፈት ቀማሽ ሆነዋል። ከፋይናንስ አወጣጥ ጋር በተያያዘ መቻል የ21 ሚሊዮን ብር ቅጣት ውሳኔ ሲተላለፍበት፣ ሌሎች ክለቦች እንደየጥፋታቸው እስከ ማስጠንቀቂያ የሚደርስ ቅጣት ተላልፎባቸዋል። የፕሪምየር ሊጉ ጨዋታ ሲመለስም ቀን 9 ሰዓትና 12 ሰዓት አዳማ ሳይንስና ቴክኖሎጂ ሜዳ የሚደረጉ ጨዋታዎች ቀልብን ስበዋል። የዛሬ የካቲት 20 ቀን 2017 ዓ.ም ከቀኑ 9 ሰዓት ሲሆን ሐዋሳ ከተማ ከሀዲያ ሆሳዕና የሚያደርጉት ጨዋታ ይጠበቃል። ፕሪምየር ሊጉ ቀጥሎ ከቀኑ 12 ሰዓት ሲሆን በደረጃ ሰንጠረዡ ተከታትለው የሚገኙት ኢትዮጵያ ንግድ ባንክና መቀለ 70 እንደርታ ጨዋታውን የሚያደርጉ ይሆናል። በተመሳሳይ 22 ነጥብ ሰብስበው በግብ ክፍያ ተበላልጠው በደረጃ ሰንጠረዡ ተከታትለው የተቀመጡት ቡድኖች የሚያገናኘው ጨዋታ ተጠባቂ ነው። ከስድስት ሽንፈት አልባ የጨዋታ ሳምንታት በኋላ በወላይታ ዲቻ ሽንፈት ማስተናገዳቸውን ተከትሎ በደረጃ ሰንጠረዡ ያሽቆለቆሉት አናብስቱ ከቅርብ ተፎካካሪያቸው ጋር የሚያደርጉት ጨዋታ ድል ማድረግ ቢያንስ የአንድ ደረጃ መሻሻል ያስገኝላቸዋል። 22 ነጥቦችን በመሰብሰብ 11ኛና 12ኛ ደረጃ ላይ የተቀመጡት ክለቦቹ የደረጃ ለውጥ ለማድረግ የግድ መሸናነፍ ይኖርባቸዋል። መርሃ ግብሩም ምሽት 12 ሰዓት ይካሄዳል።
Maddison, Porro. Great ball into the middle! And now the back post.
And it spins off Chris Wood and out for a goal kick just for a second.
ምሽት 4 ሰዓት ተኩል በሊጉ 26ኛ ጨዋታዎችን አድርጎ 37 ነጥብ በመያዝ 11ኛ ላይ የተቀመጠው ብሬንትፎርድ በ31 ነጥብ 14ኛ ላይ የሚገኘውን ኤቨርተንን አስተናግዷል። ጨዋታውም 1 አቻ ተጠናቋል። ዊሳ ለብሬንትፎርድ ሲያስቆጥር አብራይን ደግሞ ለመርሲሳይዱ ክለብ ለኤቨርተን አስቆጥሯል።
3 months on from Ruben Amorim's arrival, and even the United head coach has admitted himself
በሌላ ጨዋታ 30 ነጥብ በመያዝ 15ኛ ደረጃ ላይ የሚገኘው ማንቸስተር ዩናይትድ ወራጅ ቀጠና ውስጥ ከሚገኘው ኢፕስዊች ታውን በተመሳሳይ ሰዓት ጨዋታውን አካሂዷል። ገና ከጅምሩ ኃይል የተቀላቀለበት ጨዋታን የተከተሉት ቀያይ ሰይጣኖቹ ገና በመጀመሪያው አጋማሽ ዶርጉን በቀይ ካርድ አጥተውታል። አሰልጣኝ ሩበን አሞሪምም ከፍተኛ ድንጋጤ ውስጥ ገብቶ ነበር። ምስጋና ለተከላካዮቹ ማቲያስ ዴሊትና ሃሪ ማጓየር ይሁንና 3-2 በማሸነፍ በኦልትራፎርድ ጣፋጭ 3 ነጥብን አሳክተዋል። የ20 ዓመቱ ተስፈኛ ተጫዋች ዶርጉ በማንቸስተር ቤት እንግድነቱ ሳያበቃ ድርብ ስህተቶችን ሰርቷል። ሃሪ ማጓየር በኤፍኤ ዋንጫው ከሌስተር ጋር በነበረው ጨዋታ የሰራውን አይነት ጀብድ ደግሞ አሞሪምን ሊሰጥሙበት ከነበረው የጭንቀት ባህር መታደግም ችሏል። በመጫወቻ ሜዳው ላይ አይጦች መታየታቸው የኦልትራፎርድ ሰዎችን ያስተቸ ጉዳይ ሆኖ ቀጥሏል።
United need to hit their straps at Old Trafford again. And might Matthijs de Ligt
በተመሳሳይ ምሽት 4 ሰዓት ከ30 አምስተኛ ደረጃ ላይ የሚገኘው ማንቸስተር ሲቲ ከሜዳው ውጪ 13ኛ ደረጃ ላይ ከተቀመጠው ቶትንሃም ሆትስፐር ጋር ጨዋታውን አድርጓል። ኤርሊንግ ብራውት ሃላንድ ፔፕ ጋርዲዮላን እፎይ አስብሏል። ብቸኛ የማሸነፊያ ግቧንም አስቆጥሯል። ቶትንሃም በማንቸስተር ሲቲ 1-0 መሸነፉን ተከትሎ አሰልጣኝ አንጌ ፖስቴኮግሉ አጣብቂኝ ውስጥ ስለመግባታቸው እየተነገረ ነው። ውሃ ሰማያዎቹ በአንጻሩ ከመሪዎቹ ላለመራቅ የሚያደርጉትን ጥረት አጠናክረዋል። ድሉ ሲቲን በደረጃ ሰንጠረዡ አራተኛ ላይ እንዲቀመጡ ረድቷቸዋል። ስፐርስ ደግሞ በ33 ነጥብ 13ኛ ደረጃ ላይ እንዲገኝም አድርጎታል። ሃላንድም በሊጉ በዚህኛው የውድድር ዓመት ያስቆጠራቸውን ግቦች 20 አድርሷል።
Manchester City will leave with the points. Proved definitively that
Well, there's no clear and obvious mistake.
ደረጃ ሰንጠረዡ ሶስተኛ ላይ የሚገኘው የኑኖ ስፕሪቶ ሳንቶሱ ኖቲንግሃም ፎረስት ደግሞ በሁለተኛነት የተቀመጠውን የሚኬል አርቴታውን አርሰናልን ጋብዟል። ጨዋታው በመከባበር ተጠናቋል። በሲቲ ግራውንድ ስታዲየም የተደረገው ይህ መርሃ ግብር ይበልጡን ለሊቨርፑል የሚጠቅም ይመስላል። ሊቨርፑል ከኒውካስትል ዩናይትድ ምሽት 5 ሰዓት ከ15 በአንፊልድ ያደረገው ጨዋታ በድል ተጠናቋል። መሪነቱንም አጠናክሯል። በዶሚኒክ ሶቦዝላይና በማካሊስተር ግቦች ኒውካስትልን አሸንፏል። You Never Alone በአንፊልድ ሲዘመርም አምሽቷል። አዲሱ አብዮተኛ አርኔ ስሎት በሲቲ ግራውንድ ነጥብ የጣለውን ተከታዩን አርሰናልን በ13 ነጥብ ርቆ ግስጋሴውን ቀጥሏል። የሊቨርፑሎቹ ከፍታ ምክንያት የሆነው ሞሳላህ ደግሞ በአንድ የውድድር ዓመት በሊጉ በርካታ ለግብ የሚሆኑ ኳሶችን አመቻችቶ ያቀበለ በታሪክ ቀዳሚ ተጫዋች ለመሆንም ተቃርቧል። ሊቨርፑል ይህንን ጨዋታ ማሸነፉን ተከትሎ በ67 ነጥቦች የደረጃ ሰንጠረዡን ይመራል። በተቃራኒው የኤዲ ሃውስ ቡድን ኒውካስትል ከቅርብ ሳምንታት ወዲህ የኋልዮሽ ጉዞን ተያይዞታል።
Is a gem.
This is Antony.
ከማንቸስተር ዩናይትድ ተነስቶ በውሰት ለሪያል ቤቲስ የሚጫወተው አንቶኒ የተመለከተው ቀይ ካርድ እንደተነሳለት ተዘግቧል። ይህ ደግሞ ተጫዋቹ ከሪያል ማድሪድ ጋር ለሚኖረው መርሃ ግብር ዝግጁ ይሆናል ማለት ነው። የመጨረሻው መረጃችን በኮፓ ዴልሬ ውድድር ላይ ጁድ ቤሊንግሃም ስለሰራው ገድል ይሆናል። እንግሊዛዊው ወጣት የመሃል ሜዳ ሞተር ሪያል ማድሪድ ከሪያል ሶሴዳድ በነበረው መርሃ ግብር ከቅጣት መልስ ወሳኝነቱን አሳይቷል። ኤንድሪክ ላስቆጠራት ግብ ትልቁን ሚና የተወጣው ጁድ ቤሊንግሃም ከማድሪድ ጋር በርካታ ድሎችን ማጣጣም እንደሚፈልግም ጭምር ተናግሯል። ይህ ሌጀንድ ስፖርት ነው። ይህንን የዩቲዩብ channel share፣ subscribe እና copy link በማድረግ አዳዲስ መረጃዎችን ያገኙ፣ ሌሎችንም ያወዳጁ። መልካም ጊዜ።
ሌጀንድ ስፖርት በአዲስ አቀራረብ ስፖርታዊ ይዘቶችን ይዞ እነሆ ቀረበ። የዓለማችን ተወዳጅ ሊጎች ትኩስና ወቅታዊ ስፖርታዊ መረጃዎች የሚቀርቡበት፣ ከእግር ኳስ ባሻገር የዓለም አይን ማረፊያ ሰሞንኛ ስፖርታዊ ክንውኖች በትኩሱ ከነወዙ ወደ እናንተ የሚደርሱበት፣ የስፖርተኞች ግለ ታሪክ የሚኮመኮሙበት፣ አግራሞትን የሚያጭሩ ስፖርታዊ ክስተቶች የሚደመጡበት ነው። ሌጀንድ ስፖርት። ይህንን የዩቲዩብ channel subscribe እና share በማድረግ እየተዝናኑ መረጃዎችን ያግኙ። ሌጀንድ ስፖርት።